በዋዜማው ሻይ ወደ ጎን ተደርጎ ጠጅ ቀርቧል። ምንድን ነው ጉዱ?
በዋዜማው በዓል ስለሆነ፣ አዲስ ዓመት ስለሆነ፣ ነገ 2015 ዓመትን ልንቀበል ስለሆነ በዓላችንን ደግሞ ባህላዊ በሆኑ መጠጦቻችን ነው አይደለ? ቤትም ሲመጣ እንግዳ የምንቀበለው። ስለዚህ ዛሬ የሻይ ሰዓታችን እንግዲህ የበዓል ልዩ እንግዳችንን እንግዲህ ድምፄንም ሻከር ያደረኩት ከእሷ ድምፅ ጋር ለማመሳሰል ነው ትላለህ። ትንሽ ስጠቁም
መረጃ። መልካም ዘጊ፣ ጥሩ ብለሻል። የዛሬ የበዓል ልዩ እንግዳችን የምንወዳት የምናከብራት የምትናፍቀን የጥበብ ሰው ድምፃዊት ህብስት ጥሩነህ ይኸው በስቱዲዮ ትገኛለች።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
እማማሉ ብለን ሆ ብለን መጣን ሆ አባባሉ ብለን
ብለን ሆ ብለን መጣን ሆ ብለን
አበባየሆሽ ለምለም አበባየሆሽ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ለምለም ቤት እስክሰራ እንኳን ቤትና ለምለም የለኝም አጥር እደጅ አድራለሁ ለምለም ኮከብ ስቆጥር ኮከብ ቆጥሬ ለምለም ስገባ ቤቴ ትቆጣኛለች ለምለም የእንጀራ እናቴ የእንጀራ እናቴ አደይ የብር ሙዳይ ኮለል በይ
ለምለም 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 አደይ የብር ሙዳይ ኮለል በይ።
እንኳን አደረሰ።
እንኳን አደረሰሽ።
እናመሰግናለን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ህብስትዬ እንኳን አደረሰሽ።
እንኳን አደረሳችሁ።
እንኳን ደህና መጣሽ። እንዴት ነሽ?
አደረሳችሁ።
አማን ነው?
እንኳን አደረሳችሁ።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን በጣም።
ጠጃችንን ዮኒማ ጀምሮታል።
አዎ አይደል እንዴ?
በቃ ችርስ። እንኳን ለአዲሱ ዓመት አደረሰን።
እንኳን ለአዲሱ ዓመት አደረሳችሁ። መልካም በዓል።
ቆንጆ ጠጅ
እኔ ነኝ የጣልኩት።
ታዲያስ እኔ ደግሞ አቀዳድ አቀዳድ። ህብስቴ አረፍ በይ እስቲ።
እሺ፣
እንደምን አለሽ?
እግዚአብሔር ይመስገን።
በጣም አምሮብሻል።
አመሰግናለሁ።
አዲሱ ዘመን እናመሰግናለን።
እናንተም እንደዛ።
ዘንጠሻል በጣም።
እናመሰግናለን።
አዲስ ዓመትን
አዲሱም ዘመን ይመርብሽ፣ ያሰብሽ ይሟላልሽ።
አሜን።
አቦ በምርቃት ነው የምንጀምረው።
አሜን።
በእውነት በጣም ደስ ብሎናል ስለመጣሽልን።
እኔም ስለጋበዛችሁኝ በተለይ ደግሞ በአዲስ ዓመት ዋዜማ መሆኑ ደግሞ በጣም ደስ ብሎኛል። እኔም አመሰግናለሁ።
እናመሰግናለን በጣም።
አዎ እኛም በጣም ደስ ብሎናል። እንግዲህ ህብስትዬ ኑሮሽን አሜሪካን ሀገር ካደረግሽ በጣም ቆይተሻል። እንግዳ ነሽ ገና ማለት ገና አሁን መምጣትሽ ነው። ለሀገሩ አይደለም ለሻይ ሰዓታችን እንግዳ ነሽ።
ለሻይ ሰዓታችን።
ያው አዲስ ዓመትን እንግዲህ በእንደዚህ አይነት መልኩ ልንቀበል ስለሆነ አስቀድመን እኛም በጣም ደስ ብሎናል። በዚህ አጋጣሚ በጣም ቁም ነገረኛና ሰው አክባሪ መሆንሽን መናገር ፈልጋለሁ። እዛ ሆናን የተቀጣጠር ነውና ቀጠሯን አክብራ ስትመጣ በሰዓቷ እና አንዳንዴ በቲቪ ብቻ የምናውቃቸው ሰዎች ግን ደግሞ በግልም ስናውቃቸው በጣም እንደዚህ መሆናቸውን አናውቅምና በዚህ አጋጣሚ ህብስትዬ ሳላመሰግንሽ አላልፍም።
እውነት ነው። እውነት ነው።
አመሰግናለሁ። Thank you በጣም።
ጥሩ ብለሻል ጽጌ። እኛም በቅዳሜ ከሰዓት ህብስት ናፍቀናለች ብለን አንድ መልእክት ልከን ነበር የዳግማ ትንሣኤ ሰሞን። ስለዚህ ደግሞ አምላክ ፈቅዶ በዋዜማው ተገናኝተናል። በአዲሱ ዘመን ዋዜማ
በጣም ደስ በሚል ሁኔታ
ስለ ክብርሽ እናመሰግናለን በድጋሚ።
አመሰግናለሁ።
መልካም በዓሉ እንዴት ነው ዋዜማው?
ዋዜማ በጣም ደስ ይላል። በጣም በጣም ቆንጆ ነው። ልዩ ነው። በጣም ደስ ይላል። ደግሞ እንግዲህ መልካም ሀገራችን ጥሩ እንደሚሆን ተስፋ ደስ የሚል ነገር አለው በዋዜማው እና እንግዲህ መልካሙን ሁሉ ደግሞ እግዚአብሔር ያርግልን፣ ያስተካክል።
አሜን አሜን።
እኔ በነገራችን ላይ ከበዓሉ ከዋናው በዓል ዋዜማን በጣም ወደዋለሁ።
እዚህም እንደዛው ነው።
እውነት
እዚህም እንደዛው ነው። በእውነት
ዛሬን ማለት ነው። በጣም ዋዜማ ደስ ይለኛል ሊደርስ ሲል።
ብዙ በአብዛኛው ይመስለኛል ብዙ ሰው ደስ የሚለው ይመስለኛል ዋዜማ ላይ more።
ደግሞ እኔና ህብስት የለበስነው አረንጓዴና ቢጫ አሉ። ቢጫ የተስፋ ምልክት ነው። አረንጓዴ ልምላሜ ነው። 2015ን በዚህ መንፈስ እንቀበለው ደግሞ ይሆንልናልም ስላልን እኔና ህብስት ተዘጋጅተናል።
እኔም ተዘጋጅቻለሁ።
በልብስም በመንፈስም በሁሉ
ተዘጋጅተናል።
ባሰብነው መጠን አምላክ እንዲያደርግልን ባልነው ነገር አምላክ እንዲያሳካልን ሀገራችን ሰላም አድርጎ በሰላም በፍቅር እንዲያኖረን እንመኛለን። ጸግዬ እንዳልሽው ደግሞ ይሆናልም ካልን ደግሞ አምላክ ይረዳናል። እንግዲህ በዚህ ስሜት ነው በዓሉ የምንቀበለው ማለት ነው። መልካም ቤተሰብ በዓሉ አሁን ይዘሽ መጣሽ ልጆች?
ቤተሰቡ ሰላም እግዚአብሔር ይመስገን። አዎ። ልጆች ትምህርት ቤት ስላለ አልመጡም።
ፈረንጅ ሀገር ትምህርት ተጀምሯል።
አዎ።
ይሄ ነው ልዩነታችን።
እኛ ጋር አልተጀመረም።
እኛ ጋር ገና ነው።
ትንሽ ትንሽ እንቆያለን።
ትንሽ እንቆያለን። ሁለት ልጆች ናቸው አይደለም?
ሁለት ልጆች አሉኝ። አዎ።
መልካም።
ሁለት ትልልቅ ልጆች። አዎ፣ ህብስት እኩዮችሽን አድርሰሻል።
አድርሻለሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን። ደስ ይላል በጣም።
ተመስገን። አዎ።
አይ በደንብማ እናወራለን ስለ ባለቤትሽ፣ ስለ ልጆችሽ፣ ስለ አሜሪካ ኑሮማ እንቃኛለን በደንብ። ኑሮ በአሜሪካንም እዚህ ቁጭ ብለን
ኑሮ በአሜሪካ እሷ
በደንብ እናያለን። ግን እንደው በዓል ስለሆነ ዋዜማም ስለሆነ ከልጅነት ትዝታን ጀመር ብዬ ነው። አባዮሽ ስትጨፍሪ ህብስት ድሮም ትጨፍሪ እንደነበር ዝም ብዬ ሳልኩት አይደል?
ሳይጨፍር መቼ የሚያድግ አለ? እኔ እንጃ።
አንዳንድ
እንግዲህ አንዳንድ ሊኖር ይችላል። በእርግጥ ልክ ነው።
አልፎ አልፎ።
እኔ ግን የሽሮ ሜዳ ልጅ ስለሆን በደንብ ብዬ ነው በደንብ።
አይደል?
አዎ እንዴ አዎ በደንብ እንጂ አዎ።
ዋናው ቦታ
እንቁጣጣሽ በደረሰ
ድምፄ በዛም ነው የተቃኘው።
በአበባዮሽ።
አይ አሁንም እኮ አስመስክረሻል፣ አስመስክረሻል።
አዎ በደንብ።
ከዘመናት በኋላ እውነት ነው።
አበባዮሽን አዎ በጣም።
ሽሮ ሜዳ ደግሞ የባህል ልብስ መሸጫ አካባቢ ስለሆነ ማህበራዊ ትስስሩን በጣም
መሸጫ ነው። ባህሉም እንዳለ ነው ያለው እኮ ደስ ይላል። ያለው የሰውም social life ኡ ደስ ይላል። በጣም ያለው ነገር ደስ ይላል። በጣም ደስ ይላል።
ሽሮ ሜዳ
አልተቀየረም። አዎ እንደ ድሮ ነው።
አልተቀየረም አይደል? በዓላት በተለይም አሁን አንቺ እንዳልሽው እንደዚህ በማህበራዊ ትስስራችን በጣም በጠነከረበት አካባቢ ሰፈር አድገሽ ከሆነ እኔ እንግዲህ ራቅ ብሎ መኖር እንዴት ነው? በጣም የሚናፍቅ ይመስለኛል። አሜሪካን ሀገር በተለይ አሁን ቆይሽ አይደለም እስቲ?
አዎ በጣም በጣም ቆይቻለሁ። አዎ ይናፍቃል። ግን እኔ አጋጣሚ ያው ዲሲ አይደለም የምኖረው። ዲሲ እኮ በቃ ከሌላ ቦታ ከምትኖ የተሻለ ነው። እንደዚህም ባይሆን ማለት ነው። እንደዚህም ባይሆን ግን ብዙ ስለሆንን አለን ይሄ መጠራራቱ ምኑም በአመት ባሉም በምኑም ልክ እንደዚህም ባይሆን ግን ዲሲ ደግሞ ከሌላው የተሻለ ነው።
ሁሉ ነገር አለ።
በጣም ደስ ይላል እና እንትን አትይም እንዳልኩሽ ነው። እንደዚህ ባይሆንም ግን አይከፋሽም። አዎ ጓደኛ ምንም በቃ ሁሉ ነገር እንትን ያለ ነው። ዲሲ ደስ ይላል።
ምን ያህል ጊዜ ሆነሽ ማለት ነው ከወጣሽ?
እኔ አዎ 20 ዓመት እናገረው ስል አይመስለኝም እና እንትን ይለኛል።
ረጅም ጊዜ ነው አለም። ያጥርብሻል። የሚያጥር ከሆነ ደስተኛ ነሽ ማለት ነው። እዛ ባለው ነገር
እንትን ይሄ ሁሉ ነው እንዴ እላለሁ። ዝም ብዬ አዎ ዝም ብዬ ሳስበውና ልቀንስ እያልኩ አዎ እውነት አላውቀውም።
ይሄ ሁሉ ነው?
አንዳንድ ጊዜ አታውቂውም። አዎ በልጄ እድሜ በምናምን እንዲህ እላለሁ። እዛ ሄጄ ስለሆነ የወለድኩት እና በልጆቼ ሳስብ በቃ እውነት ይሄን ነው የምልሽ። አዎ ደስ ይላል። አዎ፣ ተመስገን።
ከጀመርነው ነገር ዘግዬ ስለ ልጆቿ ብዙ ትንገረን አይሻልም? አዎ፣ እንኳን አደረሳችሁ ብለሽ እስኪ እኛም ልጆችሽን፣ ባለቤትሽን፣ ዘመድ አዝማድሽን እንኳን አደረሳችሁ እንላለን።
እንኳን አደረሳችሁ።
ስለ ልጆች እስኪ አጫውችን አንቺም።
እሺ፣ እንኳን አደረሳችሁ ልዬ ቢታንያ። ልጆቼ ልዑል ግርማ ሞገስ፣ ቢታንያ ግርማ ሞገስ፣ ባለቤቴ ደግሞ ግርማ ሞገስ።
ደስ ይላል ስሙ።
ረቢሲንካ አፖስቶ ስም ነው። አሪፍ ነው። ግርማ ሞገስ እንኳን አደረሰ ወንድማችን።
አመሰግናለሁ። እና ልጆቹ አሁን ቢቲ ሁለተኛ ዓመት ኮሌጅ ተማሪ ናት። ልዑል ደግሞ 11ኛ ክፍል ነው አሁን እና ደርሰዋል። በቃ ስታይ ልጆቼ አይመስሉም።
አይደል?
አዎ በቃ እህት ምናምን እንደዚህ ነው ታናናሽ የሚመስሉት። ያው ደግሞ እዛ ሀገር በአንድ ያድጋሉ፣ እንደ እድሜያቸው አይደለም።
Physically ትልቅ ነው የሚሆኑት።
ትልልቅ ነው የሚመስሉት እንደዚህም ስታያቸው እና
ደስ ይላል።
አዎ በጣም በጣም ደስ ይላል። በጣም ደስ ይላል።
ደስ ይላል።
አዎ፣ እግዚአብሔር ይመስገን።
እድለኛ ነሽ በእውነት። በጣም።
አዎ በጣም ተመስገን።
በዚህ አጋጣሚ ህብስት ከባለቤትሽ ጋር የተዋወቃችሁበትን አጋጣሚ፣ ያው ረጅም ዓመት አብራችሁ በትዳር እየኖራችሁ ነው። ይሄ በጣም ደስ ይላል እና ከመጀመሪያ ስራሽ ጋር የሚያያዝ ታሪክ እንዳለ ስለሰማው ትውውቃችሁን እስኪ ያጫውችን። መጀመሪያ እዚህ ሀገር እያላችሁ።
ትውውቃችን እንትን እናቴን አደራ ዘፈን ሊወጣ interview ነበረኝ ኢቲቪ። ኢቲቪ ደግሞ ቀረጻ ነበረ እነሱ ሆቴላቸው ደግሞ በዛን ጊዜ የመጀመሪያ ትልቅ ሆቴል የሚባል ነው አይቤክስ ሆቴል።
አይቤክስ ሆቴል።
እና ቀረጻው እዛ ነበረ። ያው ስራ እንድጀምር ነው ዋናው እዛ አይቤክስ ይመረቅ ነበረ።
ወሎ ሰፈር አይደል? ወሎ ሰፈር።
አዎ ወሎ ሰፈራ እዛ ገባሁኝ ስራ የብዙነሽን ዘፍን ነበረ። ኢቲቪ ላይ የብዙነሽን ዘፍኜ ነው የመጣሁት እና የግርምሽ አባት ብዙነሽን በጣም ነው የሚወዳት እና እቺ ልጅ እንደው በቃ እንደ ልጅ አድርጌ ነው እንትን የሚይዛትና እዚህ መጫወት አለባት፣ በጣም ጎበዝ ናት አሉና ታንጎ ሙዚቃ ቤትን አነጋገሩ።
አሊ ካይፋ።
አዎ፣ ከዛ በቃ ታንጎ አዎ፣ በቃ እንግዲህ ምንም ትሰራለች፣ ምንም ችግር የለም አለ።
አሊ ታንጎ።
ገና ዘፈኔን ሲል እዛ ነው፣ እዛ እየሰራው ያለ ግርምሽ ደግሞ
በጎን ደግሞ ሌላ ስራውን ሰራ።
እያሳፈራችን
እዚህ አንቺ የሙዚቃ ስራ አለ። ግርምሽ ደግሞ ምን አለ? ግርማ ሞገስ ደግሞ ምን አለ? የፍቅር ስራዎች፣ የትዳር።
እዛ ነበር። በቃ እዛ ነው ትውውቃችን፣ እንደዛ ነው የጀመረው ማለት ነው። እነሱ ጋር እየሰራው ነው።
በጣም ደስ ይላል። ብዙ ጊዜ አሊ ካይፋም በአንድ ቃለ በሁለት ቃለ መጠይቁ ላይ ስለ አንቺ ሲያነሳ ሰምቻለሁ እና እስኪ ከአሊ ካይፋ ጋር የተገናኛችሁበትን ነገር እናንሳ እስኪ።
አሊ ጋር የወንድሜ ጓደኛ ጋሻ አሊን ያውቀዋልና ወንድሜ ደግሞ ትዘፍናለች ምናምን እህቴ ጥሩ ድምፅ አላት ሲል እኔ እኮ ታንጎ ሙዚቃ ቤት አውቀዋለሁ እና ለምን ይስማት ምናምን አለ።
አሊ ታንጎ።
አሊ ታንጎ ጋር የእሱ ጓደኛ ወሰደኝ ማለት ነው። እና እንትን እንዳትፈሪ ምናምን ተብያለሁ። ከፈራሽ ካሴት አታውጪም፣ ያው ካሴት ጎበዝ ከሆንሽ ምናምን በቃ እና ደፋር ሆነሽ እሺ እንዳትፈሪ እሺ አልኩኝ።
ደግሞ ልጅ ነሽ
ሙዚቃ ቤት ፒያሳ ነው የሄድኩት። ፒያሳ ገባው። ከዛ አሊ በቃ ያስፈራል ራሱ ስታይ እና እሱ እንትን ውስጥ ቆሟል። እቺ ናት ምናምን አለ ሲያየኝ፣ ትንሽ ነኝ፣ አፍሮ ነኝ።
ፀጉርሽ አፍሮ ነው።
አዎ፣ ትዘፍኛለሽ አለኝ። አዎ አልኩት። እስቲ ለምሳሌ ማን ሲሉኝ፣ እሺ እኔ የጥቅምት አበባ ደግሞ እንዳትፈሪ ስላሉ የሚገዙ ሰዎች ምናምን አሉ እኮ። እኔ እንዳትፈሪ የተባልኩት ውስጤ ስላለ ቀጥታ ገብቼ የጥቅምት አበባ ብዬ ዘፈንኩ።
እዛው ቆመሽ?
በጣም ደፋር ናት ደግሞ አትፈራም። ሌላ ሲለኝ ያመልማል። ደግሞ እነሱ በሙሉ እሱ ጋር የሰሩ ናቸው።
አዎ፣ እሱ ጋር የሰሩ ናቸው። ልክ ነሽ።
ከዛ በቃ ሌላም ጨመርኩለት። እንዲህ ድፍረቷ ደግሞ በጣም ድምፁ ደግሞ እኮ እሷ የሚወጣ አይደለም አለ። ወዲያው ከጋሽ አየለ ማሞ ጋር ደወለና ከእሱ ጋር እንድገናኝ ያደረገ። እንደዛ ነው የተጀመረው።
ማንዶሊን።
አዎ።
እና ከማንዶሊን ጋር አብራችሁ ሰራችሁ እንደ ጋሽ
ጋሽ አየለ ኢቲቪ ላይ እኮ interview ስደረግ የብዙነሽን እሱ ነው። አዎ፣ አብዛኛው የኦሮምኛ ዘፈን ደግሞ እንድሰራ ስራ አላት አለው እሱ። እንደዚህ ብሎ ያኔ በቃ ኦሮምኛ እንድሰራ ምናምን አድርገው ጋሽ አየለ ነው እንትን ያደረገው እና እንደዚህ ነው።
አቤት እድልሽ! ውስጥ እግርሽን የተሳምሽ ማለት አንቺ ነሽ። በእውነት አይታችኋል። የህይወት እንትኗ እኮ የምትነግሪኝ ነገር ሁሉ እንዲህ script ድርሰት ነው የሚመስለው።
አዎ። ከዛ በፊት ያው ትምህርት ቤት ነው የምዘፍነው የነበረው። አማ ደስታ እዘፍን ነበረ በደንብ።
አማ ደስታ።
የሰፈሩ famous ዘፋኝ ነበር። የትምህርት ቤቱም ለወላጆች ቀን ምናምን እዘፍን ነበረ።
ያው ህብስት ስንል እንግዲህ ብዙዎቻችን በልጅነቷ መውጣቷ ከጭንቅላታችን ውስጥ አይወጣም።
እውነት ነው።
በልጅነቷ በቃ ገና 15 16 ዓመት ፀጉርሽ አፍሮ ሆኖ በቃ አለ ጭንቅላታችን ውስጥ።
በጣም።
ያ እንግዲህ በዛ መንገድ አልፈሽ ነው ያቺን ህብስት ያወቅናት ማለት ነው።
አዎ፣ የሚገርም ደግሞ ዘፈኔ ሲወጣ ማለት ነው ያኔ እንደወጣ ራሱ አላወቅኩም። እኔ ሽሮ ሜዳ በታክሲ ምናምን የሄድኩ ተለጥፌ ለካ ዘፈኔ ወጣ። እኔ ወደ ቤት እየሄድኩ ነው እና ወጥቷል ዘፈኑና እንደ ህብስት ምናምን ዘፈንሽ ምናምን ሲል እንዴ ሰፈራችን ሙዚቃ ቤት አለ ተለጥፌ ያለው ዘፈኔ በ speaker ተለቋል።
በቃ
ደስ የሚል ወቅቱ ምኑ በጣም ደስ የሚል ጊዜ፣ ደስ የሚል ዘመን ነበረ። በጣም።
ለታዋቂነት ብዙም ጉጉት አልነበረሽም፣ ስራው ላይ ብቻ ነው እና ሲመጣ ግን እንዴት ተቋቋምሽ?
ስራው ላይ ነው። ምንም አላውቅም።
እውቅና ራሱ
አዎ፣ እውቅና
እውቅናን አሁን አሁን ነው እንጂ እንትኑን ምንም በቃ ማውጣቴን መስፈኔን ምናምን ነው እኔ እንትን የምለው የነበረው።
ከዛ ግን እውቅናው ሲመጣ አለ ያው እንዳልሽው በታክሲ መሄድ አለ። አንዳንዴ እኮ ጥበብ ያስፈልጋል አይደል? እውቅናን መቋቋም የምንችልበት ጥበብ ያስፈልጋል።
ዝናን መሸከም።
ዝናን መሸከም ማነው እንዲያውም ባለፈው ብሬ ነው
አንድ ሰው ብሎ ነበር። አዎ፣ ብሬ ላላ።
ዝናን ካልቻል ነው ዘነዘና ነው የሚሆንብን እንደዚህ ይለናል።
በጣም።
እንዴት ነበር የዛኔ የነበረ ዝና?
የዛኔ በቃ እኔ በቃ ግራ ነው የሚገባኝ። እኔ አላውቀውም፣ ሰዎች ሲሉኝ ምናምን ነው እንጂ እኔ አላውቀውም። በቃ ደነግጣለሁ፣ እንደው እፈራለሁ። ፍርሃት ነው ያለኝ እንትን እንጂ የታወቅኩኝ ምናምን ብዬ እንደው አትኮራም ይላሉ የሰፈር ሰዎች። የበስታ አትኮራ።
አንቺ ግን
እና አንድ ሰፈራችን እንትን ያወጣ ልጅ ነበረ ዘፈን መሰለኝና በቃ በጣም እንትን ብሏል መሰለኝ፣ በጣም ቀብረር ብሏል መሰለኝ።
አሃ እንደዚህ ነገር
እሺ።
እና በቃ እሷ እንኳን አልፈ እንትን አላለችም እንኳን እሷ እንኳን በየቀኑ በእኛ ቴሌቪዥን እየመጣች አትኮራም፣ እኛ ቤት ትመጣለች።
አዎ በእናትሽ እየጠጣችሁ እንጂ ያዙ እንጂ ጸጌ ህብስቴ ያዙ
እንዴ በመሀል በመሀል ግን እንደ ሻይ
እኔ በደንብ በሁለት እጄ ይዤ ነው የምጠጣው።
እንዴ! አዎ ያዝ አድርጎ
ሳንጨርስ መውጣት የለም።
እቺን ሳንጨርስ መውጣት የለም።
አዎ እንደ ሻይ አይደለም።
አዎ ወሰድ ወሰድ ያዝ ያዝ።
እኔ እኮ አልወጣ ብሎኝ ነው ሙች
አልጠጣ ህብስት
በሆነች በስኒ ልጠጣ እንጂ
አልጠጣ
በስኒ ነገር ስጡኝ አልወጣልኝ።
ጸግዬ በቃ እኛ በኋላ ሊያልቅ ነው ሊያልቅ ነው።
እኔና ዮኒ ልምድ አለን በጣም። ቅድም ከህብስት ጋር ለመመሳሰል ድምፄን ትንሽ አሻከርኩት አልኩኝ እንጂ በበዓል ቀን እንደዚህ አይነት ድምፅ መስማት ይከብዳል።
አዎ
በእርግጥ ይሄ ቅዝቃዜ ነገር አለርጂ ነገር ነው እንደዚህ የሚያደርገኝና ይቅርታ ለመጠየቅ ነው።
አዎ ግን ጎሽ ይቅርታሽን ተቀብላችሁታል።
እናንተንም አዎ አዎ
እኔ እኮ ዘፍና ያደረች ነው የመሰለኝ።
በባል ያስከፍሽው እንደዛ ነው የሚመስለው።
እንደኛ አሁን ዘፍነ በጣም ሲደክም ይሄ ድምፅ ይመጣል።
እንደዚህ ነው አይደል?
አዎ አዎ ህብስት ያንቺም ድምፅ ሻከር ያለ ነው። ጸጌም ደጋግማ ስትናገር ነበር አለ ተፈጥሮ።
እኔ ምንም ራሱ ተፈጥሮ ነው። አዎ ጉንፋን ይዞኛል አልልም።
አዎ አዎ
አልትልም ግን የህብስት ድምፅ እኮ ስትዘፍን ነው ሻካራ እና ከሀመልማል ጋር የመመሳሰል ነገር
አዎ እኮ
አዎ ከአመልማል ጋር ይገርምሻል።
አይደል?
ሰዎች እንደውም አሁን ስታወሩ ሁሉ ማለት ደግሞ ጀምረዋል።
እሺ
አረ
እና ባለፈው እያወራን በስልክ ደውዬላት አመልን በዚህ አጋጣሚ በጣም ወዳት፣ በጣም ነው የማከብራት። በጣም በጣም መልካም ሰው ናት። ስጀምር ጀምሮ ያበረታታች ናት። ስጀምር ጀምሮ እና ያመልዬ በጣም አመሰግናለሁ። በጣም ወድሻለሁ፣ አከብርሻለሁ። ድምፅ መስፈን ብቻ ሳይሆን አንዳንዴ ስታወሩም ትመሳሰላላችሁ የሚባል ነገር አለ።
መወራረስ
አሁን እየመጣችልኝ ነው። እኔም እውነት ይሆናለሁ።
እና ስናወራ ሁሉ ትመሳሰላላችሁ። እና ባለፈው እኔ interview ነበረ ሳይ እንዴ እውነት ነው እንዴ የሚሉት እውነትም ስናወራም እንመሳሰላለን እንዴ ምናምን ብዬ እንትን አልኩ፣ የእውነቴን ማለት ነው። እና እሷም እሱን ታውቃለች። እሷ ደግሞ እሱ ብቻ ሳይሆን መልክም የመልክም ቅርርብ አለ ከታናሽ እህቴ ጋር መልኳ ይቀራረባልና እንደውም ዲኤንኤ ምርመራ ብላ ተናግራለች።
እሺ
እዛ ጋር ደረሳችሁ።
እና እዛ ደርሰናል አሁን
እኛ ልምድ አለን። ይገርምሻል። እኔና ጸጌ የዲኤንኤ ማስመርመር ልምድ አለን
በቃ
የማጣራት እንደውም ከጀመርሽልን አይቀር
ወይ ማጣራት በጣም እንደውም
እና
እውነት ነው።
እናጣራለን እኛ ከውሃ በስተቀር ምንም አናጣራው ነገር የለም። ከጀመርሽ አይቀር እረፍት አሁን አሁን ይህን ስላልሽን እራሱ እረፍት አይሰማንም። ካላጣራ እንሳይለን።
እና ይሄ ነው እንማሰላለን፣ ይመሳሰላል። ዘፍናለሁ ዘፈኗን በጣም ደስ ይለኛል።
ደስ ይላል።
ሰውም ደስ ይለዋል ስዘፍን፣ ያመልማልን ዘፈን ስጫወትላቸው በጣም ደስ ይላቸዋል። ከዘፈኖቼ ጋር እያያያዝኩኝ ብዙ ጊዜ እጫወታለሁ እና ዝም ብዬ ሞክር ነበረ። እኔ ያው በባለፈው የሰራኋቸው ስራዎች ላይ ስጀምር ነበር። ከዛ ይቅርታ ላይ ያው ሞከርኩኝ። ልክ ህብስት እንዲባል አመልማል እንደተባለ ህብስት፣ ከዛ ጥሩ ነው።
እሺ
ከዛ ተጣልተናል ወይ ላይም እሱም ላይ ጥሩ እንትን እያልኩ መጣ። ህብስት ጥሩ ነው እንድባል
እሺ
እና እግዚአብሔር ይመስገን።
ህብስቴ ግን ልንገርሽ ጨዋታ ቀስ እያልሽ
ህብስት ቀስ እያለች
ጨዋታ ግድ ነው አይደል?
ደስ ይላል።
እውነት ነው።
አዎ፣ እያዋዛን።
እቺን ጠጅማ ጨርሰናት ነው የምንወጣው ዛሬ።
አዎ እቺ ጠጅ ታጫውታለች። እውነት ነው።
ህብስትዬ እንግዲህ ምልሽ ረዘም ላለ አመታት አሜሪካን ሀገር ብትኖሪ በስራዎችሽ አለሽ። እንደ ጠፋሽ ያህል ተሰምቶን አያውቅም። እንደ አድማጭ ማለት ነው፣ እንደ ሙዚቃ አድማጭ ሁሌ ስራዎችሽ ይደመጣሉ። ሁሌ አዳዲስ ስራዎችም እዛ ሆነሽ ትሰሪያለሽ እና እዛ አገር የኖሩ ይሄን ስራ ለማስኬድ አልከበደሽም ማለት ነው። ምክንያቱም ብዙ ስራዎች እዛ ሆነሽ ሰርተሻል፣ ክሊፖችንም ጭምር ማለት ነው። አሁን እስኪ ትንሽ ታገሰኝ እዛው የተሰራ ስራ ነው፣ ብዙ ሌላም።
አዎ፣ በጣም አስቸጋሪ ነው እዛ ለመስራት። ብዙ ዘፋኝን ይይዛል ሀገሩ። አንደኛ ዜማ፣ ግጥም፣ ደራሲ የተወሰኑ ውስን ናቸው። ያም ደግሞ ሌላም ሌላም ስራ በፈለግሽው ሰዓት አትገናኝም። ሙዚቀኛ አሁን እንደውም እድለኛ እና እልህኛም ነኝ፣ መስራት አለብኝ ብዬ እንትን እላለሁኝ እና ብዙ ጊዜ ሁሉን ነገር ስለማታገኝ ወደኋላ የማስቀረት ነገር አለው።
አዎ
አሁን ጭራሹኑ እና አበጋዝ ሁሉ እዚህ ናቸው ያሉት በፊት እና ያ ነገር ትንሽ ለዛ ላለው ዘፋኝ በጣም ይጎዳል እውነት ለመናገር። ግን እኔ እዛ ባለሁበት በቃ መስራት አለብኝ። ቤት መጣና አንዳንድ መምጣት የማይችልም አለ ወደዚህ፣ በወረቀትም በምንም በአንዳንድ ነገር መምጣት የማይችል አለ። መምጣት የሚችል ደግሞ መጥቶ ይሞክራል። እና አጋጣሚ እኔ መምጣት ስለምችል መጥቼ ዜማም ግጥምም ወስጄ፣ እዛም ደግሞ አበጋዝ ነበረ፣ በይቅርታ አልበምን ስሰራ አበጋዝ ነው የሰራልኝ። በቃ እንደውም በጥሩ በጣም በአጭር ጊዜ የሰራው ስራ አበጋዝም ሁልጊዜ ይናገራል። ይቅርታ አልበም በቃ በ2 በ3 ሳምንት የጨረሰው የኔን ነው። በጣም ሰው ውስጥ ደግሞ በጣም እንትንን የተወደደ ስራ ነው እሱና
የፈለገ አቧራ ያጨሳል እንጂ ትንሽ በይ።
እሺ። ምነው ባደረገኝ እርፉና ጅራፉ፣ ከእጁ ማያወጣኝ ከሰፊ መዳፉ፣ ሲስብ ሲጎትተኝ እንደ በሬዎቹ፣ በዋልኳች በቡኝ ፉጨት ዜማዎቹ፣ ዛሬማ በዓል ነው አታርስም አታጭድም አትወርድም ከእርሻ፣ ገዝተዋል ለብሶ አባትህ በፈጠር፣ የልቤን ነግሬ እፎይ እንድልበት ለዋል ከክፍ፣ ደገፍ አድርገኝ አንገቴ ረፍ ከትከሻ ከትከሻህ ከትከሻ ከትከሻህ ከትከሻ ከትከሻህ ከትከሻ ከትከሻህ ከትከሻ፣ እና ቤተ ማርያም ለክብሯ እንማማላ ከበሯ፣ አንለያይም በለኛ ከቃልህ አስተልለኝ፣ እና ቤተ ማርያም ለክብሯ እንማማላ ከበሯ፣ አንለያይም በለኛ ከቃልህ አስተልለኝ፣ አውለኝ በል ከልብህ ማሬዋ እንደማተብህ በቃል ይደር ፍቅርህ፣
ማሬዋ በፈጠረህ።
እስኬታል
ማሬዋ በፈጠረ በፈጠረህም በፈጠረ በፈጠረህ በፈጠረ።
በፈጠረህ በፈጠረሽ በፈጠረ ወይ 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 እንኳን ነይልን ብለን ማመልከቻ ያስገባል።
ደስ ይላል ህብስቴ በጣም።
እና እንደዚህ ነው። ያው አሜሪካን የሰራሁት ስራ ነው ይሄኛው። ከዛም ደግሞ ተጣልተናል። ብቻ የራስ እንትን ይወስነዋል ለማለት ነው። ግን በአብዛኛው እንዳልኳችሁ እንትኑ መምጣት የማይችሉ ካሉ አስቸጋሪ ነው።
አዎ
መጥተው ዜማም ግጥምም ለመውሰድ እየፈለጉ በወረቀት ምክንያት የማይመጡ ስላሉ ያ ነገር ነው የአብዛኛው ዘፋኝ ችግር ያ ነው።
በሬ ሲንኳኳ ጀልባ ላይ ሆነሽ ምናምን ምናምን ያለው
አዎ
እሱ በጣም slow ዘፈን።
part እኔ በጣም ነው የምወደው። በጣም በጣም እሱ በጣም ይገርመኛል።
አዎ፣ እሱ ቆንጆ ስራ ነው።
Wow
በዘመኑ የነበረው ክሊፑም የተሰራው በጣም ደስ ይላል።
wow።
በጣም ቆንጆ ስራ ነው እና የሚገርመው የዛ ዘፈን ታሪክም እኮ አለው። እኔ አሁን ያው በሬ ሲንኳኳ ስሰራ በጣም ልጁ ወዶት፣ ቴዲ ይባላል እና Europe ነው የሚኖረው።
እሺ
እዚህ መጥቶ ነበር በአጋጣሚ እና ይህን ዘፈን ልሰራው ፈልጋለሁ ብሎ ነው የሰራ ነው እና የተሰራው ውሃ ላይ ነው እንዳየት ሐይቅ እና በትንሽ ጀልባ ነው ያለሁት።
አዎ
እኔ እንትንን በዛ ሰዓት ፍርሃት ምንም አላስበውም፣ ስራውን ብቻ ነው ያሰብኩት።
okay።
ግን እንትኗ ቀዳዳ ናት፣
ጀልባዋ
ጀልባዋ ቀዳዳ ናት። ትልቁ ጀልባ ይጠጋና ውሃ እየተቀዳ ነው። በዛ መሀል እህቶቼ ምናምን ደግሞ በትልቁ ጀልባ ላይ አሉ ስቀረጽ የሚያዩ ማለት ነው። እንግዲህ አስቢው የሆነ ችግር ቢፈጠር እንዴት ከባድ እንደሆነ። እኔ ግን በዛ ሰዓት ከወጣሁኝ በኋላ ነው ያሰብኩት። እዛ ሆኜ ባስበው ጥሩ አልነበረም።
አዎ ፍርሃቱ እያለሽ
ውሃው ላይ ሆነ እንደዛ። ለምን ውሃ እየሞላ በጣም እኮ የሚገርም ነው። ውሃ እየሞላ እንደዚህ እኮ ግልብጥ እኮ ማለት ይቻላል። እኔ እኮ ተዝናንቼ እየተቀዳ ነው።
አዎ በጣም
በኋላ ላይ ነው በቃ እንትን ያለው። ከዛ እናቴ እንደው ልጄ እንደው ተበላሸ እንኳን ቢባል ስትሰማ እንደው ልጄ ልጄ ይዤሽ እንደው በጡቴ ይዤሽ እንዳት እዛ ቦታ ላይ ሄደሽ እንዳትሰሪ
የት ነው ቦታው ግን?
ደብረ ዘይት
ነው እንዴ?
ነው እንዴ?
እና ውሃው እየሞላ ውሃው እየተቀዳ ትልቁ እየተቀዳ ነው።
Wow
እዛ ድረስ ስንሄድ አስቢው ከባድ ነበር።
ግን ቆንጆ ክሊፕ ነው።
ያኔ እንደው እንትን የሚለኝ ቤተሰቦቼ በቃ እህቶቼ ምናምን ይዤ የሆነ ነገር ቢፈጠር እንኳን የሚያድኑሽ ነው የሚመስለው።
እያዩ እውነት ነው በጣም
ጠቅላላ እንትን ነው፣ ከባድ ነበረ።
አያደርስም።
እግዚአብሔር ይመስገን አላሰብኩትም። እኔ ከጨረስኩ ከወጣ በኋላ እንዴ ብዬ ያሰብኩት።
ለስራው ያለሽን ጉጉት ነው የሚያሳየው
በጣም በጣም እውነት ነው
አዎ
ይሄ።
እውነት ነው።
አዎ አዎ፣ በጣም ቆንጆ ነው።
ግን በቃ እንትኑ music video በጣም ይገርማል።
እስከ ማታ እስከ 2 ሰዓት ድረስ ውሃው ላይ ነበር። እስከ ማታ እኮ ነው እንዲጨልም የጨለመ የሚሰራ ስለነበረ።
አዎ እንትኑ ይፈለጋል።
አዎ እና
እኔ በጣም ከምወዳቸው music video ዎች አንዱ ነው። በጣም በጣም
በዛ ወቅት ጥሩ የተሰራ እንትን ነው።
Romantic ነገር ደስ ይላል።
Romantic ነው። በሬ ሲንኳኳ ምን መጣ ብዬ አሰብኩት። አቦ ሀይ wow፣ በጣም ደስ ይላል። በዚህ አጋጣሚ እንደው ስለ ቤተሰብ ካነሳሽ አይቀር በቤተሰብ ሌላ ስም እንዳለሽ ሰምቻለሁ። ሀኒዬ ነው የምትባየው?
አዎ።
ሀኒዬ።
ሀና።
ሀና።
ሀና ነው የምባለው።
አየሽ ጸጌ አመጣሁት።
አመጣ።
ህብስት ነው እንጂ።
አንኳኩተህ ገባ ከራስህ ቤት።
እስቲ ስለ ቤተሰብ እንደው መልእክት ልከዋል። በዚህ አጋጣሚ ቤተሰቦችን አግኝቻቸው ነበር፣ እህቶችን በጣም ነው የምንወድሽ፣ በጣም ነው የምንወድሽ ንገርልን ብለውኛል።
ሀና።
በእውነት።
እኔም በጣም ነው የምወዳቸው። ያውቃሉ።
ያውቃሉ።
ያውቃሉ። ሀና የሚለው የወጣው እናቴን አደራ ሰርቼ ያው ልጅነት አለ እና አጥሩ ክፍት ክፍት ነው ግቢያችን። አጥሩ ሰው ያያል ከውጭና እንደዚህ ስንጫወት ህብስት ህብስት ሲሉ famous ነኝ እና የሚያልፉት እንዴ እያሉ ሁሉም ይቆማሉ። ስለሚቆሙ ከዛ አንዷ ትንሿ እህቴ ናት እንዴ ስሟን እንቀይር እና ሀና እንበላት ሀና አለች። ከዛን ጊዜ አሁን ቤት ውስጥ እንደሱ ነው የሚጠሩኝ፣ ሀና ነው የሚሉት። ከዛ ሀና እያሉ ሆነ እንደ ልቤ በቃ ማለት ነው። ህብስት ስለሚሉ ይቆሙና ሁሉም ሰው ህብስት እንዴ ይላሉ። እኔም መሳቀቅ ሆነ እንደ ልቤ እንትን እላለሁ እና በዛ ነው።
ሀና።
ሀና ተባልሽ። ከዛ
ሀና በቃ።
አሁን ድረስ እንደዛ ነው እያሉ የሚጠሩሽ።
ለመደ። እኔ ህብስት ሲሉ ራሱ ግራ ይገባኛል። እነሱም ለሰው አንዳንዴ ህብስትን ህብስት እኔ እኮ ህብስት ስል ይላሉ።
ያን ያህል ተለምዷል ማለት ነው።
ራቅ ይልባቸዋል። የስራ ስም ይሆንባቸዋል።
አዎ።
አዎ፣ ደስ ይላል በጣም።
ፋሲካስ ደህና ነች?
ፋሲክ ደህና ናት።
ጎሽ።
እንግዲህ ፋሲክ በቅርቡ ደግሞ ታገባለች።
አዎ፣ የታናሽ እህትሽ ሰርግ ደርሷል።
አዎ።
ልክ የዛሬ ሳምንት።
አዎ።
አቤት ህዝብ ጠራንብሽ። ተዘጋጅታችኋል? ግን ተዘጋጅታችኋል?
ታገባለች። አዎ፣ በጣም ደስ ብሎኛል። እንኳን ደስ አለሽ ፋሲክዬ። ጆርጅ እንኳን ደስ አለህ። እንግዲህ መጨረሻውን እግዚአብሔር ያሳምርላቸው።
አዎ፣ ትልቅ በቃ።
እኛ መልካም ጋብቻ እንመኛለን ለህብስትዬ እህት ፋሲካ፣ ለባለቤቷ መልካም ትዳር፣ መልካም የህይወት ዘመን እንዲሆንላችሁ ከወዲሁ እንመኝላችኋለን። ይሄ ጥሩ አጋጣሚ ነው በጣም። አየሽ፣ በሀና በኩል ወደ ሄደን ወደ ፋሲካ።
አዎ፣ በጣም።
ወደ ፋሲካ ሄድክ።
ታዲያስ?
ወገብሽን ጠበቅ አድርገሻል ህብስትዬ። ድግስ ደጋሽ
ጠበቅ አድርጌ እንግዲህ ያው በደንብ አዎ።
ደጋሽ እኮ ታዲያ።
ደጋሽ ቀልብ የለውም።
ቀልብ የለውም።
ደጋሽ ቀልብ
ቀልብ የለውም። እውነት ነው።
ተዘጋጀን።
ደስ ይላል። ህብስትዬ እንግዲህ እዚህ ሀገርም በቅርቡ መተሽ ክለቦች ላይ የሰራሽ እያየንሽ ነበረ። በጣም ህዝቡ ተቀብሎሻል፣ በጣም ወዶሻል። በናፍቆት ነው ያየሽ። ከዛ ያው ደግሞ ኑሮ ነው እና ወደዛ ተመልሰሽ ትሄጃለሽ። ይሄ እድል አለ አይደል? እዛም ትሰራላችሁ አይደል?
አዎ፣ እዛ እንሰራለን። አዎ፣ ክለብ አሁን እኔ እዛም እዚህም ነው። እዚህም በነበርኩበት በጣም ጥሩ ነው። ያው ብዙ ጊዜ እዛ ስለኖርኩኝ እዛ በፊት ዱከም ሰራ ነበር። አሁን ደግሞ ላንጋኖ ሬስቶራንት፣ እንደውም በፊት አነስ ትል ነበር እኛ የምንሰራባት ላንጋኖ አይበቃም ነበር ለሰው፣ ሲልቨር ስፕሪንግ ላይ ነበር። አሁን ደግሞ ዋይት ኦክ ተለቅ አድርጎ ከፍቶት እንደውም የተለያዩ ዘፋኞችም ከዚህ እየሄዱ እየሰሩ ነው። አሁን ብዙ ዘፋኝ እየመጣ እየሰራ ነው። ትንሽ ተለቅ ይላል። ጥሩ ቤት ተከፍተው ላንጋኖ ሬስቶራንት እሰራለሁኝ። እዛ እንግዲህ ብቅ ካላችሁ ላንጋኖ አዎ አለን።
ላንጋኖ
እናየዋለን። አዎ፣ እናየዋለን።
እኔ ደግሞ ዱከም ላንጋኖ ስትይኝ እዚህ የቱ ጋ ነው እያልኩ እያሰብኩ ነበር።
አየት አድርገን እንመጣለን።
ለካ የምታወሪኝ እዛ ባህር ማዶ ነው።
አዎ፣ አሜሪካ።
ተላለፈ።
የሀገር ቤት ስሞች ናቸው እንዳለ።
እውነት ነው።
አዎ፣ በጣም።
እዚህስ ብቅ ስትይ በተለያየ አጋጣሚ ወዳጆችሽ፣ አድናቂዎችሽ፣ አፍቃሪዎችሽ የሚያገኙበት ቦታ አለ የምትሰሪበት?
አዎ፣ አሁን እንግዲህ አሁን ለትንሽ ጊዜ ነው የመጣሁት። እስከሚሄድ ደግሞ እንግዲህ ሆሚ እሰራለሁ፣ ቪላውንች እና ሪቮሉሽን እንግዲህ አሁን እጀምራለሁ፣ እሰራለሁ።
ቆያለሽ ማለት ነው።
ትንሽ ብዙ አይደለም። ያው በባለፈው ቆይቻለሁ። አሁን ትንሽ ነው፣ ትንሽ ጊዜ ያው እስከሚሄድ ድረስ ከሰው ጋር ተገናኝቼ ብዬ ደግሞ እሄዳለሁ።
ውጥት የሚልላችሁ ነገር አለ አይደል? እንደዚህ mass በርከት ያለ ሰው ስታገኙ ጥሩ sound system ምናምን አይደለ ይመስለኛል።
አዎ፣ እዚህ በጣም በቃ በጣም ደስ ይላል።
የጥበብ ሰዎች ዘፋኝ ስሜቱን አንዳንድ mic ስለምንይዝ አይደለ ይመስለኛል።
ዘፋኝ ባንሆንም ስሜቱ ይገባናል።
አዎ፣ በጣም ደስ ይላል። ያው እዚህ ያለው ባንዱም ሰውም ደስ ይላል። ሞራል ነው በቃ በጣም ደስ ይላል። እውነት ለመናገር እዛም በጣም ጥሩ ነው። በጣም ቆንጆ ነው። ያው እንደ ሀገር ደግሞ የሚሆን ነገር የለም።
ዛሬ በዓል እኮ ነው አይደል እንዴ?
ታዲያስ?
ደግሞ ህብስት እኮ የበዓል ዘፈን አላት።
እንዴ ዝግጁ ናችሁ? አሁን ዝግጁነት እኮ ከእናንተ ነው የሚጠበቀው።
የኩበቱ ሽታን እስኪ ደግሞ አይደለ?
እንስማ። እሺ።
ተማገደ እንጨቱ ኩበቱ ጭሱ ታየ ወጥቶ ከማጀቱ፣ ደስ ይላል ሽርሽሩ፣ ደስ ይላል፣ ደስ ይላል አውዳመቱ፣ ደስ ይላል፣ ደስ ይላል መቼም መቼም ደስ ይላል፣ ደስ ይላል አውዳመቱ፣ ደስ ይላል። ህብስትና አምባሻው ዳቦ ተቆራርሶ ከልጅ እስከ አዋቂ ለሁሉም ተዳርሶ ስንበላ ስንጠጣ ገበታውን ከበን ስቀን ስንጫወት እንዲህ ተሰባስበን እናምራለን እናምራለን እናምራለን፣ ስንፋቅን የሚያስቀና ህብር አለን። እናምራለን እናምራለን እናምራለን፣ ስንዋደድ የሚያስቀና ህብር አለን። አውደ ዓመት ለሁሉም ይሁን ይሁን፣ የሰላም የጤና ይሁን ይሁን፣ የፍቅር የደስታ ይሁን ይሁን።
አሜን
ይሄን ይመስላል።
አሜን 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 ብለናል። ያው ጸግዬም አሜን እያለች ነበር።
አሜን።
አዎ በእውነት በጣም ምርቃት ነው።
ምርቃት ነው ዘፈንሽ፣ ምርቃት ነው እውነት።
አዎ አዎ በጣም አዎ
ፍቅር ሰላም ጸጋውና በረከቱ ሙሉ ሙሉ ሆኖ ይግባ በየቤቱ።
ህብስት ግን አሜን።
ይህ ምርቃት ነው።
wow በጣም
ይህ ምርቃት ነው። ህብስትዬ አልበም የመስራት ሀሳብ የለሽም ከዚህ በኋላ?
አልበም እየሰራው ነው።
ኧረ
አዎ እየሰራው ነው። ያው እስኪደርስ ድረስ ያው ጊዜ ስለሚወስድ በመሀል እንዲጣል ጣል እያደረግሽ ነውና እየደረሰ ነው፣ እየደረሰ ነው። ቀላል አይደለም አልበም ሲሰራ፣ ሁኔታውም የሀገሩም ሁኔታም ይወስነዋል።
አዎ
የሆነ ሰላም ሲሆን ይሆናል፣ የሆነ ብቻ ውስጥህ እንትን የሚለው ነገር አለና anyways እየተዘጋጀ ነው፣ እየደረሰ ነው።
ህብስቴ አንቺን አልበም እንጠብቃለን።
አዎ እየተዘጋጀው ነው።
በጣም በጉጉት ነው የምንጠብቀው።
እኔ
ስለዚህ ለአድናቂዎችሽ አዲስ አልበም በቅርብ አለ የሚል ዜና ህብስት እንግዲህ የነገረች ነው።
በቅርብ አለኝ። አዎ አዎ።
በጣም ደስ የሚል ዜና ነው። ቅዳሜ ከሰዓትን በእውነት አክብሬ ስለመጣሽ በጣም ደስ ይለናል። በብዙ የተናፈቅሽ በብዙ የምትወደጅ ነሽ።
ህብስትዬ እንግዲህ ዛሬ በበዓል ዋዜማ በሻይ ሰዓታችን የበዓል ስለሆነ ጠጅ እየጠጣን እንግዲህ ጥሩ ጊዜ ያሳለፍን፣ ስለ ቤተሰብ፣ ስለ ስራ፣ ስለ ኑሮ ተጨዋወትን። የበዓል እንግዳችን ስለሆንሽ በጣም ነው የምናመሰግነው።
በቃ መልካም በዓል ይሁንላችሁ። በጣም ነው የማመሰግነው ሁላችሁንም።
ያክብርልን።
ስንሰናበት ግን በእዮሃ አበባዬ የድሮ ማለት እንችላለን።
በእዮሃ አበባዬ።
እዮሃ አበባዬ እናቴን አደራ ካሴት ላይ ያለ ነው።
የድሮ ዘፈን የድሮ።
ጥሩ ደስ ይለኛል።
አዎ፣ እኛም ጥሩ ትዝታ አለን። በሱ ነው የምንሰናበት።
ጎሽ በጣም ጥሩ ህብስቴ።
እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ
አበባዬ እዮሃ አበባዬ እዮሃ
እዮሃ አበባዬ
አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም
አበባዬ
መስከረም ጠባዬ
ጠባዬ፣ እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባዬ።
እዮሃ አበባዬ መስከረም ጠባዬ
ሲመሽ ቀኑ ሌቱ በቀን ሲተካ፣ ሲፈራረቅ ጊዜው በእድሜ ሲለካ፣ ብዙ አይተናል ያልተነካው ሲነካ። አበባየሆሽ አበባ፣ አበባየሆሽ አበባ፣ አበባየሆሽ አበባ፣ አበባየሆሽ አበባ፣
አበባ አበባየሆሽ
አበባ።
አበባየሆሽ አበባ፣ አበባየሆሽ አበባ።
አበባየሆሽ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
መልካም በዓል።
እናመሰግናለን።